ሰላም ሰላም ውድ ተመልካቾቻችን፣ አህመድ እባላለሁኝ። እንግዲህ Fresh Mathematics ን እየተመለከትን ነው ያለነው ማለት ነው። በዚሁ አጋጣሚ like፣ share፣ subscribe ማድረጋችሁ እንዳይለየን ማለት እንወዳለን ቻናላችንን ማለት ነው። ሌላው ሀሳብ አስተያየቶቻችሁን ጻፉልን፣ ማስተካከል ያለብን ነገር ካለ እንድናስተካከል ይጠቅመናልና ማለት ነው። ዛሬ example ኦችን እንሰራለን ማለት ነው። እንግዲህ ዛሬ የምንሰራው 11 ጥያቄዎችን ማለት ይቻላል እነዛን እንሰራለን ማለት ነው። ግን ያው true false ስለሆነ በጣም ቀላል ነው። አብረን እያየን እንሄዳለን ማለት ነው። አሁን በቀጥታ ወደ ጥያቄያችን እንሄዳለን ማለት ነው። Okay፣ የመጀመሪያውን ጥያቄ ስንመለከት ምንድን ነው? One is an element of the set which contains this element ነው የሚለን። እንግዲህ እዚህ element ላይ one የሚባል element አለ ወይንም አንድ የሚባል አባል አለ ወይንም አባል ወይንም element or ደግሞ member ነው የሚለን ማለት ነው። እንግዲህ ይሄንኛውን set ብቻ በመመልከት ማለት ነው አንድ የሚባል element አለ እዚህ ላይ ወይስ የለም የሚለውን ነገር እናይና ካለ it's true እንላለን፣ ከሌለ ደግሞ it's false ብለን እንሄዳለን ማለት ነው። እዚህ ላይ እንግዲህ አንድ የሚባል element የለም እዚህ ላይ እንደምትመለከቱት ማለት ነው። ልብ በሉ፣ አሁንም ከዚህ ቀደም እንዳወራኋችሁ ማለት ነው። ይሄ አንድ ማለት አይደለም። እዚህ ላይ አሁን ልብ በሉ፣ the set ነው፣ ይሄ set ስላለው ማለት ነው። ይሄኛው በ curly bracket ያለው ወይም በ brace ያለው እንትን element ይሄኛው one ሳይሆን the set contains one ነው ማለት ነው። ይሄኛውን ከነ curly bracket ወይንም ከነ brace ኡ ነው አንድ element ብላችሁ የምትወስዱት ማለት ነው። በተመሳሳይ ሁኔታ ይሄ ሁለት አይደለም። ይሄም እንደዚሁ curly bracket ላይ ያለ two ነው። ስለዚህ ይሄ two ሳይሆን ምንድን ነው? በአጠቃላይ ይሄንን ልክ እንደ አንድ element አድርጋችሁ ነው የምትወስዱት ማለት ነው። በተመሳሳይ ሁኔታ ደግሞ ይሄ ከዚህ ቀደም እንዳወራሁት ማለት ነው። ይሄንኛውም እንደዚሁ ምንድን ነው? ይሄ አንድ element እንጂ አንድ ለብቻው ሁለት ለብቻው element እንዳልሆነ እዚህ ላይ ማወቅ አለብን ማለት ነው። ስለዚህ አንድ የሚባል element በፍጹም እዚህ ውስጥ የለም ማለት ነው። ስለዚህ it's false እንላለን ማለት ነው። ስለዚህ ለዛ ነው it's false ብለን እዚህ ላይ የምንጽፈው ማለት ነው። ስለዚህ አሁን ልብ በሉ፣ እዚህ ላይ አንድ የሚባል element እዚህ ውስጥ የለም። ነገር ግን the set which contains one የሚባል element ግን አለ። አንድ በ set ውስጥ ማለት ነው። አንድ ስብስብ ግን አንድን የያዘ ስብስብ ግን አለ ማለት ነው። ሁለትን የያዘ ስብስብ አለ። ነገር ግን አንድ የሚባል element ግን እዚህ set ውስጥ የለም ማለት ነው። ይሄ እውነት መሆን ካለበት ምንድን ነው? ይሄኛው ለምሳሌ ይችኛቱ curly bracket ኡ ጠፍቶ one ብቻ ቢሆን ኑሮ ነበር element ሊሆን የሚችለው ማለት ነው። ስለዚህ እዚህ ላይ ልብ ማለት አለብን ማለት ነው። ስለዚህ ለዛ ነው it's false ብለን ይሄድ ነው ማለት ነው። በሁለተኛ ደረጃ ጥያቄ የምንመለከተው ምንድን ነው? The set which contains one is an element of this one ነው የሚለን። አሁን ቅድም ያወራሁት መጣ ማለት ነው። ይሄንኛውን ተመልከቱት። አሁን the set which contains one is an element of this one ነው የሚለን። ይሄኛውን የሚመስል፣ ያ ማለት ይሄንኛውን ብትመለከቱት ማለት ነው። ይሄን የሚመስል እዚህ ውስጥ ያለ ወይስ የለም የሚለውን ነገር መመለከት ነው ያለብን ማለት ነው። ስለዚህ ይሄንኛውን እንመለከት እስቲ። ይሄኛውን the set which contains one ነው። እዚህ ላይ the set which contains one የሚባል element አለ እዚህ ላይ አሁን። ከዛ ደግሞ እንደዚሁ the set which contains two አለ። The set which contains 1, 2 የሚል አለ ማለት ነው። Then it is true ነው የምንለው ማለት ነው። እዚህ ላይ አሁን true ነው የሚሆነው ምክንያቱም ይሄኛውን አባል ተመልከቱት፣ እዚህ ላይ ተመሳሳይ ናቸው ማለት ነው። ይሄኛውና ይሄኛው ተመሳሳይ ናቸው ማለት ነው። ስለዚህ it is true ብለን እንጽፋለን ማለት ነው። ለዛ ነው true ብለን የጻፍነው ማለት ነው። ስለዚህ አሁንም ልብ ማለት የሚጠበቅባችሁ ነገር ምንድን ነው? ይሄ እንደ አንድ element ነው እንጂ የሚወሰደው ይሄ በአጠቃላይ ማለት ነው። አንድም ብቻ element አድርጋችሁ በፍጹም እንዳትወስዱ ማለት እንወዳለን ማለት ነው። አንድ element ልትሆን የምችል ይሄ ምን ቢሆን ነበረ? ይሄኛው curly bracket ቢጠፋ ኑሮ ማለት ነው። Curly bracket ኡ ከጠፋ ግን element መሆን ይችል ነበር ማለት ነው። ለዛ ነው የመጀመሪያውን false ብለን ይሄድ ነው ማለት ነው። Okay፣ ይሄን ታክል ካልን ማለት ነው። በሶስተኛ ደረጃ የምንመለከተው ምንድን ነው? The set which contains one ነው የሚለን is the subset of the set which contains this one ነው የሚለን ማለት ነው። ይሄኛው ደግሞ ይሄኛው ስብስብ ለዚህኛው ንዑስ ስብስብ ነው ነው የሚለን። እንግዲህ ይሄም false ነው የምንለው። ለምን false አልነው ብትሉ ማለት ነው እዚህ ላይ አሁን element እንጂ እዚህ ውስጥ ያለውን element ነው እንጂ ያወጣ ነው ስብስብ አይደለም ማለት ነው። ይሄ ስብስብ ሳይሆን element ነው የሚባለው ይሄ። ነገር ግን ይሄ እውነት ለመሆን ከተፈለገ ምን መሆን ነበረበት ማለት ነው? ይሄኛው ለብቻው አንድ element ነው። ይሄ element ነው ከነ curly bracket ኡ ማለት ነው። ይሄኛውም አንድ element ነው ማለት ነው። ነገር ግን ንዑስ ስብስብ ወይንም subset ለመሆን ምን መሆን ነበረበት? ሌላ bracket ውስጥ መክተት ነበረባችሁ ማለት ነው። ልክ እንደዚህ አድርጋችሁ ሌላ bracket ውስጥ መክተት ወይንም ሌላ curly bracket ውስጥ መክተት ማለት ነው። ልክ እንደዚህ ቢሆን ኖሮ it's true ይመጣ ነበረ ማለት ነው። ነገር ግን ይሄ curly bracket የለም ማለት ነው። Then የለም ማለት ነው። It's False እንላለን ማለት ነው። It's false ነው የምንለው ማለት ነው። ስለዚህ the set which contains one is the subset of this one የሚለን false ነው የሚሆነው ማለት ነው። Element ግን ነው። ልብ በሉ፣ እዚህ ላይ መጀመሪያው ላይ ሁለተኛው ላይ እንደሰራ ነው element ነው። ነገር ግን ንዑስ ስብስብ አይደለም ማለት ነው። ንዑስ ስብስብ ለመሆን ምን መሆን አለበት? እዚህ ላይ curly bracket መክተት አለባችሁ ማለት ነው። Curly bracket ውስጥ ላይ መግባት አለበት ማለት ነው። ይሄ element ውስጥ element ነው። Element ኡን በ set ውስጥ ላይ ከታችሁት ነው ንዑስ ስብስብ ሊሆን የሚችለው ማለት ነው። ስለዚህ it's false ብለን እንሄዳለን ማለት ነው። Okay፣ በአራተኛ ደረጃ የምንመለከተው ምንድን ነው? The set which contains 3, 4 is an element of this one የተባልነው። አሁንም ልብ በሉ፣ እዚህ ላይ አሁንም ይሄኛውን ልክ እዚህ ድረስ አንድ element አድርጋችሁ ነው የምትወስዱት። እዚህ ላይ አንድ element አድርጋችሁ ነው የምትወስዱት። ምንም ግራ መጋባት የለብንም ማለት ነው። እዚህ ላይ ለምሳሌ አሁን ይሄ set አሁን ስንት የያዘ ይመስላችኋል? ላይ እንዳወራ ነው ማለት ነው። ለምሳሌ አሁን ይሄኛውን ለብቻ እንደ አንድ set ወስዳችሁ ይሄኛውን እንደዚሁ ልክ እንደ አንድ set ወስዳችሁ ሁለት element አለው ማለት አይደለም። ይሄ በአጠቃላይ ይሄኛው ዋናው ስብስቡ አለ። ይሄ በሰማያዊ curly bracket ያደረኩት ማለት ነው። ይሄ ነው ዋናው ስብስባችን ማለት ነው። ስለዚህ እዚህ ስብስብ ውስጥ ላይ 3, 4 የሚባል አለ ወይ ስንል በፍጹም የለም ነው የምንለው። ነገር ግን እሱን የያዘ ሌላ ስብስብ ግን አለ። ነገር ግን ያንን አይደለም የተባልነው ማለት ነው። ስለዚህ ይሄንኛውን በአጠቃላይ ይሄንኛውን ቅድም እንዳወራኋችሁ ማለት ነው። ይሄ በአጠቃላይ እንደ አንድ element ነው የምትወስዱት፣ እንደ አንድ አባል ማለት ነው። ስለዚህ ይሄን አንድ አባል ነው እንጂ የምትወስዱት 3, 4 ን የያዘ set element ነው ብላችሁ በፍጹም እንዳትወስዱ ነው። ከዛ ሌላው element ደግሞ ማን ነው? ይሄኛው element ማለት ነው። ስለዚህ እዚህ ላይ አሁን 3, 4 is an element of this set የሚለን ምንድን ነው? It is false ነው የምንለው ማለት ነው። ለምን ብትሉ ምን መሰላችሁ? ይሄ curly bracket ግን ብናጠፋው ኑሮ ማለት ነው። ይሄ curly bracket ብናጠፋው ኑሮ ግን it is true ይመጣ ነበረ። ለምን ብትሉኝ ይሄኛው ሌላ ተጨማሪ element ነው የሚሆነው። ያ ማለት ምን ያህል element ኦች ይኖሩ ነበር? ይሄ የውጩ ይሄኛውና ይሄኛው ቢጠፋ ማለት ነው። ምን ያክል element ኦች ይኖሩታል? የመጀመሪያው the set which contains 1, 2 ነው። ሁለተኛው 3, 4 ን የያዘ set ነው። ከዛ ደግሞ ይሄኛውን የያዘ ማለት ሶስት ይኖረው ነበረ ማለት ነው። ነገር ግን ይሄኛውን በአጠቃላይ እንደ አንድ element አድርጎ ነው የወሰደው ማለት ነው። አንድ ስብስብ ውስጥ ነው የገቡት ማለት ነው። ይሄኛው እንደምትመለከቱት ማለት ነው። Then it is false እንላለን ማለት ነው። ለዛ ነው false የምንለው ማለት ነው። ምንም ግራ መጋባት የለብንም። ይሄኛው ስብስብ ይሄኛው አሁንም ደግሜ የማወራው ማለት ነው፣ የምደጋግመው ያው ግልጽ ለመሆን ነው ማለት ነው። ግልጽ እንዲሆንላችሁ ማለት ነው። ይሄኛው ልክ እንደ አንድ ስብስብ ልክ እንደ አንድ element ነው እንጂ የምትወስዱት ሁለት element አድርጋችሁ በፍጹም እንዳትወስዱት ነው የምለው ማለት ነው። ስለዚህ ይሄንን ማወቅ አለብን ማለት ነው። Okay፣ ይሄንን እንግዲህ ይሄን ታክል ካለ ማለት ነው it's false ያልንበት ምክንያት ይሄ ነው ማለት ነው። ይሄ እንደ አንድ ስብስብ ነው። ከዛ ልክ እንደ አንድ element ነው ማለት ነው። Sorry፣ ይሄኛው ደግሞ ልክ እንደ አንድ element ነው የምትወስዱት አሁንም ይሄንን ማለት ነው። ስለዚህ ይሄንን ልብ ማለት አለብን ማለት ነው። Okay፣ በአምስተኛ ደረጃ የምንመለከተው ምንድን ነው? The set contains 3, 4 is the subset of this one ነው የሚለው። ይሄም it's false ነው የምንለው ምክንያቱም እንደዚህ የሚባል element በፍጹም ውስጥ ላይ ስለሌለ ማለት ነው። 3, 4 የሚባል element አለ እንደዚህ ውስጥ ላይ? የለም አይደለ? ስለዚህ it's false እንላለን ማለት ነው። Then it's false እንላለን ማለት ነው። ስለዚህ አሁንም ልብ በሉ፣ ይሄንን እውነት የሚያደርግልን በፍጹም የለም ማለት ነው። ነገር ግን ለምሳሌ አሁን ይሄንኛውን ቅድም እንዳወራኋችሁ ማለት ነው። ቅድም እንዳወራኋችሁ አሁንም ይሄንኛው ልክ እንደ አንድ element ነው የምንወስደው ብያለሁኝ ላይ እንዳወራኋችሁ ማለት ነው። ስለዚህ ይሄን እንደ አንድ element ከሆነ የሚወሰደው 3, 4 የሚባል እንትን የለንም ማለት ነው፣ የለንም ማለት ነው። ስለዚህ ይሄንን በፍጹም እውነት የሚያደርግልን የለም ማለት ነው። ይሄን ራሱ curly bracket ኡን ራሱ ብታጠፉት፣ ይሄኛውን curly bracket ብታጠፉት ማለት ነው፣ 3, 4 the set contain 3, 4 የሚለው በፍጹም እውነት አይሆንም ማለት ነው። እውነት ሊሆን የሚችለው ይሄኛውን አጥፍታችሁት ማለት ነው። ይሄኛውን አጥፍታችሁት አሁንም ይሄ የውጩ curly bracket አጥፍታችሁት ይሄኛውን ሌላ ተጨማሪ curly bracket የምትጨምሩበት ከሆነ ምናልባት እውነት ሊሆን ይችላል ማለት ነው። ምናልባት ሳይሆን እውነት ይሆናል ማለት ነው። ይሄኛውን አጥፍታችሁ ማለት ነው። ከዛ በኋላ ሁለተኛ set ውስጥ የከታችሁት ይሄኛውን true ይመጣላችኋል ማለት ነው። ነገር ግን እንደዛ ስላልተባለ ማለት ነው it's false ያልነው ለዛ ነው ማለት ነው። Okay፣ በስድስተኛ ደረጃ የምንመለከተው ምንድነው? Empty set is an element of ነው የሚለን። Empty set is an element of this one የተባለ ነው። ይሄም it's false ነው የምንለው። ቅድም እንደነገርኳችሁ አሁንም ይሄንኛውን ድግግሞሽ ነው። ይሄኛውን እንደ አንድ element አድርጋችሁ ነው የምትወስዱት። ይሄኛውን በአጠቃላይ ማለት ነው the set which contains ይሄ እንደ አንድ element ነው፣ ይሄኛውም እንደ አንድ element ነው ብለን የምንወስደው ግን ልብ በሉ ይሄኛውን set ብቻ የምናወራ ከሆነ ነው። ይሄኛውንና ይሄኛውን set ብቻ የምናወራ ከሆነ። ነገር ግን ይሄ set ራሱ በአንድ set ውስጥ፣ ይሄ በሰማያዊ set ውስጥ ስለሆነ ያለው ይሄን በአጠቃላይ እንደ አንድ element ነው የምትወስዱት። ልብ በሉ፣ ይሄንን ልክ እንደ አንድ element ማለት ነው። The set which contains the set of 1 comma 2 and the set of 3 comma 4 የሚባለው ይሄንኛውን ልክ እንደ አንድ element ነው የምትወስዱት ማለት ነው። ነገር ግን ዜሮ እንትን empty set የሚባል element ግን የለንም እዚህ ላይ አይደለ? ልብ በሉ፣ እዚህ ላይ empty set is an element of ነው የሚለን፣ subset አይደለም። እዚህ ላይ an element of ስለሆነ የሚለን it's false ነው የምንለው። ያ እውነት ለመሆን ከተፈለገ እዚህ ላይ ምን አይነት መኖር ነበረበት? Empty set element መሆን ነበረበት ማለት ነው። Then it's false ብለን እንጽፋለን ማለት ነው። ለዛ ነው ማለት ነው። Okay፣ ሰባተኛውን ስንመለከት ምንድን ነው? Empty set is subset of this ነው የሚለን። ይሄንኛው ብዙ ማውራት አይጠበቅብን። Empty set ለማንኛውም set subset ስለሆነ it's true ብለን ነው የምንሄደው። It's true ብለን እንሄዳለን ማለት ነው። Okay፣ ስምንተኛውን እንመልከት። ስምንተኛው ምንድን ነው? The set which contains the empty set is an element of this one የተባልነው። ይሄንኛውን ተመልከቱ። አሁንም ይሄም ቅድም እንዳወራኋችሁ ይሄንኛውን የሚመስል element አለ ወይስ የለም የሚለውን ነገር ትመለከታላችሁ ማለት ነው። The set which contains empty set ማለት ነው። ስብስብ አለ። ያ ስብስብ ግን ባዶ ስብስብ እናያዘው ነው የተባልነው። ይሄንን የሚመስል element አለ እዚህ ውስጥ ወይስ የለም የሚለውን ነገር ትመለከታላችሁ ማለት ግራ እንዳትጋቡ። ይሄኛው የሚመስል እዚህ ውስጥ አለ አይደለ? ይሄንኛው አለ። ነገር ግን ይሄኛው element መሆን ይችላል ወይስ የዚህኛው element ነው ወይስ አይደለም የሚለውን ነገር ስትመለከቱት element አይደለም። ለምን ብትሉኝ ይሄኛው ልክ እንደ አንድ element አድርጋችሁ ነው የምትወስዱት። አሁንም ይሄንኛውን ልክ እንደ አንድ element አድርጋችሁ ያ ማለት ነው the set ይሄኛው ላጥፋላችሁና ግልጽ እንዲሆን ማለት ነው። The set contains zero zero ሳይሆን empty set comma the set contains empty set is one of the element of this set ነው የሚለን። በዚህ ለሰማያዊ ስብስብ ይሄኛው አንድ አባል ነው እንጂ ሁለት አባል አይደለም ማለት ነው። ይሄኛው ልክ እንደ አንድ አባል is false ነው የምንለው ማለት ነው። False ነው የምንለው ለምን ብትሉኝ እንደዚህ ያለ element እዚህ ውስጥ ስለሌለ ማለት ነው። ይሄ ግን እውነት የሚሆንበት አጋጣሚ ነበረ። ይሄንን false ብለን እንጻፍና true የሚሆንበት አጋጣሚ እናወራለን ማለት ነው። እውነት የሚሆነው ምን ሲሆን መሰላችሁ? ይሄን curly bracket ብታጠፉት ኑሮ፣ ይሄን curly bracket አጠፋ ነውና ይሄንኛውንም እንደዚሁ curly bracket ይሄን curly bracket አጠፋሁት። Then ምን ይመጣል ማለት ነው? Empty set። ከዛ በኋላ empty set ይመጣል። ይሄ empty set ድግግሞሹ ይጠፋና አንዷን ብቻ ከጻፋችሁት በቂ ነው። ከዛ በኋላ the set of empty set ብላችሁ እንትን ብታደርጉት ይሄኛው አንድ element ይሆናል ማለት ነው። ይሄኛው curly bracket የምታጠፉት ከሆነ ማለት ነው። Then በዚህ ጊዜ ምንድን ነው እውነት ይሆን ነበረ። ነገር ግን እንደዛ ስላልተሰጠን it is false ያልነው ለዛ ነው ማለት ነው። Okay፣ በዘጠነኛ ደረጃ የምንመለከተው ጥያቄ ምንድን ነው? The set which contains empty set is the subset of this one ነው የሚለን። እንግዲህ ይሄንኛውንም ስትመለከቱት ምንድን ነው? Empty set አለ ይሄኛው። አሁን ልብ በሉልኝ፣ እዚህ ላይ empty set element አለች። የውስጠኛውን ነው የምንመለከተው። ስለ subset ነው እያወራን ያለ ነው። እዚህ ላይ ምን አለ ማለት ነው? Element empty set አለ ማለት ነው። It's true እንላለን ማለት ለምን true አልነው ብትሉኝ ማለት ነው። ምክንያቱም empty set ምንድን ነው? እዚህ ላይ element፣ እዚህ ላይም element ነው፣ እዚህ ላይም element ነው። እዚህ ውስጥ ላይ የሚገኘው element በሙሉ እዚህ ላይ ስለሚገኝ ማለት ነው። እዚህ ላይ empty set ስላለ ማለት ነው። It's true ብለን እንጽፋለን ማለት ነው። True ያልነው ለዛ ነው ማለት ነው። ስለዚህ እዚህ ላይ ልብ በሉ፣ empty set ብቻ አይደለም የተባልነው፣ the set contains empty set ነው የተባልነው ማለት ነው። ይሄንን ከዚህ ጋር በፍጹም እኩል እንዳታረጉት ማለት ልክ እንደዚህ አድርገው ከዚህ ጋር እኩል እንዳልሆነ ማወቅ አለብን ማለት ነው። ይሄኛውና ይሄኛው ተመሳሳይ አይደሉም፣ በፍጹም የተለያዩ ናቸው ማለት ነው። ስለዚህ እንደዚህ ብንባልም በነገራችን ላይ ይሄ empty set is subset of this one ብንባል it's true ነው። ምክንያቱም empty set ለማንኛውም set subset ስለሆነ ማለት ነው። ነገር ግን እንደዛም ባንባል ይሄኛውን empty set የያዘ element empty set የያዘ ስብስብ ስለሆነ የተሰጠን it's true ብለን እንሄዳለን ማለት ነው። Okay፣ በ10ኛ ደረጃ የምንመለከተው ምንድን ነው? Empty set is an element of this one የተባለው it's true ነው የምንለው ምክንያቱም empty set አለ እዚህ ላይ። ይሄኛው empty set፣ ይሄ empty set ለዚህኛው an element ነው የሚለን። ስለዚህ ይሄ አንድ አባል ነው ይሄንኛው ማለት ነው። ይሄ empty set የመጀመሪያው empty set አንድ አባል ነው። እዚህ ላይ ልብ ማለት የሚጠበቅባችሁ አሁንም ደጋግሜ ያወራሁት ግን መደጋገሙ ግልጽ እንዲሆንላችሁ ይሄንኛውን አንድ element አድርጋችሁ ነው የምትወስዱት። Then ይሄንኛው አሁን እንግዲህ ሁለት element ነው ያለው ማለት ነው። Then እንግዲህ ይሄ empty set ለዚህ set አንድ አባል ስለሆነ it's true ብለን እንጽፋለን ማለት ነው። ለዛ ነው true ብለን የምንጽፈው ማለት ነው። Okay፣ የመጨረሻው ጥያቄ ምንድን ነው የሚለን? Empty set the subset of this one የተባልነው it's true ነው የምንለው ምክንያቱም empty set ለማንኛውም set Subset ወይንም ንዑስ ስብስብ ነው ብለን ስላወራ ማለት ነው። እዚህ ላይ ልብ በሉ። እዚህ ላይ ይሄኛው set ስላለ አይደለም true ያልነው። ያ ሊሆን የሚችለው ምንድነው? An element of ብለን 10ኛው ላይ ለሰራነው ጥያቄ ነው። ነገር ግን ይሄ empty set ከተባልን ማለት ነው ይሄ empty set ለማንኛውም set ስብስብ ነው ተብለን ስለተነገረን ወይንም ስለምናቅ ማለት ነው is true ብለን እንጽፋለን ማለት ነው። ስለዚህ እዚህ ላይ ማወቅ ያለብንን ነገር በተወሰነ መልኩ ለማብራራት ሞክረናል ማለት ነው። እንግዲህ ይሄንን ያክል ካወራ ማለት ነው ለወደፊት ደግሞ ሌሎች example ኦችን ስንሰራ ግልጽ ይሆንላችኋል ማለት ነው። ለዛሬ እዚህ ላይ ይበቃናል። ሀሳብ አስተያየቶቻችሁ እንደዚሁ እንዳይለየን ማለት እንወዳለን ማለት ነው። እናመሰግናለን።